ነው የሚፈልገው።
የቤቷ ባለቤት
እያለች ብትመጣ
የዚህ ቤት ባለቤት የለውም። የዚህ ቤት ባለቤት የለውም።
አለው። ምን ፈለግሽ አቡዬ እያልኩሽ እኔ እየጠራሁሽ ስትገቢ በወሬ ምንድን ነው የምትገቢ እያልኩሽ ነበረ።
ሰሊ ደህና ነሽ?
ደህና ነኝ ውዴ፣ አንቺ እንዴት ነሽ? ደህና ነሽ?
አለሁ እግዚአብሔር ይመስገን። ምን ነው ጠፋሽ?
አለሁ። ሁኔታውም እኮ እንደምንጠፋ አድርጓል።
ኧረ ይሻላል ግን የምር በእንደዚህ አይነት ሁኔታ ውስጥ ላይ የማትገቡ ሰዎች ግን አደንቃቸዋለሁ። እኔ አልችልም።
ሰዓቱ ራሱ አይወርድም።
እኔ እናቴ ሁሉም ቦታ ገብቼ ለፍልፌ ይወጣሉ ብዬ ለፈልፋለሁ፣ ግን አይወጣልኝም።
እና እንዴት ነሽ? በተረፈ ደህና ነሽ?
ደህና ነኝ የእኔ ውድ።
ስራ እንዴት ነው?
የሰሞኑን ነገርማ አትጠይቂኝ፣ እንዴት እንደያዘኝ እኔ ራሱ ግራ ነው የገባኝ።
ይሄን እቃ አምጪ ስል ሌላ እቃ ነው የሚመስለው።
አንዴ ያስቀኛል፣ አንዴ ያስለቅሰኛል፣ አንዴ ያስደስተኛል፣ አንዴ ያሳዝነኛል።
ሰላምዬ
ደህና ቆዩልኝ።
እሺ ማን
ልክ እንደ ቡና ሱስ ሰው ሁሉ ማዛጋት ጀምሯል እኮ ገና ነው ሰዓቱ። እናንተ ተረጋጉ።
እኮ ግን የቡና ሱስ ሆነን የሆነ ሰው ኢትዮጵያ ላይ ቤት ላይ ጎረቤት ተሰብስቦ ቡና እንደዚህ እንደዚህ እያሉ እንደዚህ ሆነናል እኮ።
አዎ ብቻ እኔ እንጃ ፈጣሪ ከእንደዚህ አይነት ነገር ውስጥ ያውጣል እንጂ እኔ ምንም አልልም። ማናችሁንም ምንም ልላችሁ አልችልም። ለራሴ ራሱ ምጸልየው ይሄንን ነው። ከእንደዚህ አይነት ነገር ውስጥ አውጣኝ እያልኩ ነው እና ሁላችንንም ያውጣል።
ወላሂ በጣም እንደዚህ አይነት እኔ ማዛዝ ማለት ነው። ትናንትና ማታ መዳም በጣም ነው የተቆጠችኝ። ሀይሚ ቪዲዮ post የምታደርግበት ሰዓቶች ላይ ውጭ ልትወጣ ነው። ከዛ ይሄን እቃ ኪስ ላይ አድርግና አዘጋጅ አለችኝ። እሺ ብያት ግማሹን አድርጌ ግማሹን ሳላደርግ በቃ ይሄ ቪዲዮ አየሁ እንጂ የት እንደሆነ ሄድኩኝ እንጃ። ከዛ እሷ እዛ ከደረሰች እቃው ስታይ ግማሹ የለም። የት አለ ብላ ጠየቀች። ምን ሊበላት ደውላ ምን መልስ ልስጣት? ግራ ገባኝ። ወላሂ የሚሰጠው መልስ ጠፋኝ። እንደዚህ ሆኜ እስከሚቀራ ድረስ ሰው መውደድ ወንጀል ነው መሰለኝ።
እኔ ራሱ አሁን ላይ ትንሽ ተረጋግቻለሁ። አሁን ላይ ማለት ነው። ግን ይሄ ብሩክ ገና የሰራ ባለበት ሰዓት ላይ በጣም ነበረ የተሰማኝ። ግን አሁን ላይ ቢያንስ እሱ prank ነው ካለ በኋላ ትንሽ ተረጋግቼ ወደ ራሴ ተመልሻለሁ። የሀይሚን ስለማላምናት ማን እንደሆነች እሷን ስለሚያውቃት ስለ እሱ አላስጨንቀኝም። በነገራችን ላይ ግን አሁን ደግሞ ትላንትና ከትላንት ወዲያ ያስጨነቀኝ ነገር በቃ ንግግራቸው ደስ አይልም። እንለይ እንለይ ነው ይሄ ነገር ነው ያልተመቸኝ።
እኔም እኮ ትላንትና ይሄ ቪዲዮ ሀይሚ የምትለቅበት ሰዓት ላይ ነው በቃ ይሄ ቪዲዮ እያየሁ ማለት ነው። ወዲያላ ወስጄ ሲያይ መጨረሻ ወስጄ ሲያየኝ ያ ነገር ጥሎ ነው የሄደው። ከዛ በኋላ በቃ ዝም ብዬ እያየሁ አንድ ዕቃ አርቄ አንድ ዕቃ አንድ ዕቃ አርቄ አንድ ዕቃ ረስቻለሁ። እዛ ከደረሰች በኋላ ደወለች። ከዛ ይሄ ወላሂ ምን እንዲበላ ምን ሆነሻል? ይሄ ሰሞን አለችኝ። እሷ ቆይ እመጣለሁና እኔና አንቺ እናወራለን ብሎ ፈራሁት ወላሂ።
የሆነ ነገር በያት ብቻ የሆነ ነገር ተፈጥሮ ነው ግን ደህና ነኝ ምናምን በይ እንጂ ስራችሁን በዚህ ምክንያት ስራችሁን እንዳታጡ። እግዚአብሔርን ፈጣሪ እርዳን። እኔ አላቅም እውነት የኔ ውድ ስንት ልጆች አሉ በጣም ተጎድቶ እየታመሙ ያሉት።
ወላሂ በጣም ሰው ታማ እኔ በቃ በጣም ነው ማታ ይሄ ሰሞን ምን ደህና ይሄን አንቺ ስል ሌላ ነገር የምትሆነች ትንሽ ጥሩ ስለሆነች ነው እንጂ አንዳንድ መዳም ሲሆን በቃ እኔን ምን እንደሆነ አርግታለች። ይሄን ሰሞን ለምን አወቅኩኝ እስከምን ድረስ ነው የደረስኩኝ።
እኔ ሁሌ እንደዛ እላለሁ። ሁሌ እንደተጸጸትኩ ለምን አወቅኳቸው? ቆይ ምን ነክቶኝ ነው የዛን ቀን እነሱን ያየኋቸው? እኔ በነገራችን ላይ ከድሮ ጀምሬ ነው ሀይሚን በጣም ወዳት። ድሮ ገና ሚዲያ ላይ ስትመጣ ሁላ ነው ማውቃት። እና ምን አይነት ቀን ነው ቆይቼ ልጅቷን ያየኋት ቀን ምን አይነት ቀን ነው አሁን እላለሁ፣ ረግማለሁ። አንዳንዴ ምን አለ በቀረብኝ እያልኩ።
ሰው መውደድ በጣም ነው የሚከብደው። አሁን እኔ በዚህ ሰዓት
በጣም ከባድ ነው። ለዚያውም ደግሞ ማይረዳሽን ሰው ማያውቅሽን ሰው መውደድ።
ከልክ በላይ አሳልፈሽ መውደድ በተለይ በጣም ራስሽን የሚጎዳ አሁን ነው የገባኝ ማለት ነው። ደግሞ ወላሂ ታውቂያለሽ፣ ሀሳቤ ሁሉ ዛሬ ምን ይዞ ይመጣል እያልሽ በቃ እነሱ ብቻ ማሰብ ብቻ ነው።
እኔ እንጃ፣ እኔ ዛሬ ይመጣሉ ብዬ ሀሳቤ ውስጥ የለም። ዛሬ የሚመጡ አይመስለኝም። የምር በራሴ በኩል ትናንት እንደዛ ሆኖ እሷ ሄዳ ብሩክ በሰላም ግቢ ብሎ እኮ share አድርጓል ቪዲዮ፣ ሄዳለች ብዬ አስባለሁ። ደግሞ አንዳንዶቹ አዲስ ነገር አለ ምንም አልሄደችም እያሉ ነው።
ወላሂ እስኪ
ፈጣሪ ጤና ይስጠን እንጂ የት እንሄዳለን እንግዲህ።
እኔ ብቻ ወላሂ ባትሄድ በጣም ደስ ይለኛል በበኩሌ።
ብትሄድ እኮ ቪዲዮ ትሰራ ነበር። እናት ከአባትና ከእናት አልሄደችም።
ትላንት ሄዳ ከሆነ ዛሬ አሁን በዚህ ሰዓት ቶሎ ሰርታ
እኮ ዛሬ በዚህን ሰዓት ትሰራ ነበረ እኮ አልሄደችም፣ አልሄደችም። አልተደዋወሉም ይሆናል እንጂ አልሄደችም።
ብቻ ባትሄድ ደስ ይለኛል። እኔ ራሴ በበኩሌ ወላሂ በጣም አብሮ ዛሬ ቢመጡ ታሪኮ።
እኛ ዝም ብለን በግምት እኮ ነው እየተናገርን ያለ ነው። አገ እንደ እብድ እኮ ነው በግምት የምንናገረው። አልሄደችም ሄዳለች፣ አልሄደችም ሄደ በግምት ዝም ብለን እንፋጃለን።
ግራ ተጋባን።
እኔ ግን ማለት እንትን ብሩክ ብመልሳት ደስ ይለኛል። ባይመልስ ትንሽ ጊዜ ተረጋግታ እራሷንም አረጋግታ ብትመለስ ደስ ይለኛል።
እኔ እንደዚህ ነው ወላሂ።
ለመናገር
አሁን ከልክሎ ትንሽ ጊዜ ሄደሽ እሺ ነይ ብሎ በፍቃድ ሄደ ትንሽ ጊዜ ተቀምጣ ራሷን አዳምጣ በቃ ትንሽ እረፍት ወስዳ በቃ ብትመለስ በጣም ደስ ይላል። በጣም ተጎድታለች ልጅቷ ወላሂ።
አዎ እናንተ አይታችኋል። እኔ እግዚአብሔርን ማለት ነው ማታ live ላይ ብዙ ተጫውቼ ተጫውቼ ከ live ከወጣሁኝ በኋላ ድጋሚ ቪዲዮ ነው ያለው። ልጅቷ ደርቃለች እኮ የለችም። እግዚአብሔርን በጣም ነው የከሳችው።
በጣም እሷ እያለች በጣም ሀሳብ ውስጥ ላይ በጣም ከፍተኛ በጣም ልቤ ተሰብሯል።
የምር።
ከዛም ላይ በጣም ተጎድታለች ማለት ነው። ከእናትና ከአባት ትንሽ ጊዜ ብታሳልፍ ትመለሳለች ብዬ እኔ አስባለሁ።
አዎ ቢያንስ ወደ ቤተሰቦቿ ሄዳ ትንሽ ተረጋግታ ብትመለስ በቃ ሰውነቷንም ትመልሳለች፣ አስተሳሰቧም ተስተካክላ በቃ ትመለሳለች ብዬ አስባለሁ። ብትረጋጋ ብዬ አስባለሁ።
እኔ ራሱ እንደዚህ አስባለሁ።
የእሷ ሀሳብ እኮ እንደዚህ ነው። እሷ እኮ ትንሽ ማረጋጋት ፈልጋለሁ ነው ያለችው። ግን ብዙ ሰው በሌላ ነገር ነው የወሰደው እንጂ።
አዎ እሷ ግን እንደ ትንሽ ተረጋግታ
ምን ብለው ነው በሌላ በኩል የሚወስደው?
ኧረ ተይ ብሌን በእናትሽ። እሷ እኮ ትንሽ ነገር ካወራች የራሱ በነገር ነው የሚቀይሩት። አንዳንድ ምን አይነት ሴቶች እንዳሉ ግራ ነው የሚገባኝ።
እንዴት ናችሁ? ደህና ናችሁ?
ደህና ነሽ?
ማን ጋር ነው አዛን ያለው?
ማረፊያ የሰጠኝ ፍቅርሽ ናፍቆትሽ አንጀቴን አስረችኝ።
አቡዬ አውሪ ጸጥ አልሽ እኮ አንቺ። ሁላችሁም ጸጥ ጸጥ።
አውሩ የኔ ወዶች፣ ጸጥ አትበሉ። ኧረ እባካችሁ ዝም አትበሉ፣ ተንቀሳቀሱ።
አርግተው ጸጥ አለኝ እኮ እውነት።
ዝምታ ወርቅ ነው እያሉ ነው።
እንደዚህ እያሉ ምናምን ሲያስብ ወርቅ ነው እያሉ ነው በቃ።
እናንተን እየሰማን ስለሆነ ነው እኮ።
እኛም ጸጥ ብለናል። እናንተ ዝም ብላችኋል። አንቺ ከገባሽ በኋላ ተናግረሻል።
እኔ ደግሞ ዝምታ ወርቅ አይደለም፣ ዝምታ ወርቅ ሊሆን ስለሚችል እያልኩ እለፈልፋለሁ።
የአቡና የሀይሚን ድምጽ እኮ ዩቲዩብ ላይ እየሰማሁ ከጠዋት ጀምሬ በቃ ደስ ይላል።
እኔ ማለት ነው ትናንትና ማታ ማለት ነው እንዳለ ዩቱብ ላይ ልጅ ሀይሚ ድምፅ ነው በቃ እንዳለ ዩቱብ ውስጥ ያለ።
ልጅ ሀይሚና እኔ ሌላ ስሙኝማ፣ ትናንትና ማለት ነው ልጅ ሀይሚና ሰኒና አንቺ ደግሞ አቡ ሶስታችሁም በጣም የእውነት እውነተኛ ደጋፊዎች እናንተ ናችሁ ብዬ ላሰብኩት። የእውነት ያለው ነገር እዛ comment ያለው ነገር ሁላ ነው እናንተ ያወራችሁት። እውነት ደስ ይላል። እኔም ሆንኩ ልጅ ሰኒም ሆነች እኔም ሆንኩ ልጅ ሰኒም ሆነች ሀይሚ ማለት ነው። ይሄ ሰው ምን ይለኛል፣ ሰው ይሰማኛል፣ ሰው እንዲህ እንደዚህ አይነት ነገር የለም። እኛ ጋር ያለውን ነገር ፍትፍት አድርገን እናወራለን። አሁን ማንም ሰው ምን
እኔ ሁሉ በተለይ እኔ ወላሂ ያዳመጥኩት ድምፅ ማለት ነው በዚህ ሰሞን የተለቀቀ ልጅ ሀይሚ ድምፅ እንዳለ ዩቱበሮች እንዳለ
እንደዚህ አልነበረችም። የምር ልጅ ሀይሚ ሁሌ ማለት ነው እውነት ትደብቃለች። ዝም በሉ አታውሩ የምትል ልጅ ነበረች። ግን ሰሞኑን በጣም ስለተማረረች ነው እንደዚህ የምታወራው።
እኮ በጣም በቃ የእሷ ድምፅ እንዳለ ዩቱብ እንዳለ የእሷ ድምፅ ነው። የትናንሽ
እንኳን ማለት ነው እውነት እንደዚህ አይነት ሰው አለ። ግን እኔ ድምፄን ዩቲዩብ ላይ እንኳን ማለት ነው ለሰው ድምፅ ልኬ መልሼ አልሰማም። በጣም ነው የሚደብረኝ። አላቅም ብቻ።
ለምንድን ነው የሚደብረው?
አላቅም። ድምፄን አልወደውም፣ መልሼ አልሰማም። እኔ ምን አይነት ጸባይ እንዳለብኝ አላቅም። የራሴን ድምፅ አልወድም።
እኔም ግን አንዴ ካረኩኝ ተመልሼ አልሰማም። ግን እንደዚህ እኔ እንጃ ዩቱብ ላይ ነው የኔ የእናንተ ድምፅ እኔ
ዩቲዩብ ላይ ማለት ነው። በዚህ የሆነ ጊዜ በዚህ prank ምክንያት የሆነ ነገር ተናግሬ ነበረ፣ ተናድጄ ማለት ነው። ምንድን ነው ያልኩት? ሌላ ነገር ምንም አላልኩም፣ ግን ብሩኬ በጣም prank የጀመረ ሰዓት ልጅቷን ያመጣት ቀን ማለት ነው ተናድጄ ይሄ ነገር ስራም ከሆነ ማቆም አለበት፣ ካልሆነ ግን ይረገጣል አልኩኝ። ይችን ቃል ነው ያልኩት እና ልጅቷ ተናዳ ማለት ነው የሆነች ልጅ ተናዳ በውስጥ ድምፄን ልካ እንደዚህ ለምን ትያለሽ አለች። ከዛም ድምፅሽን ስሚ ስትል ድምፄ ዘጋኝ፣ ለመስማት ዘጋኝ ማለት ነው። ከዛም ብያለሁ አዎ ብዬ ታውኩኝና ድምፄን አልወደውም፣ መልሼ ድምፄ መስማት አልወደውም።
እኔም ወላሂ በጣም ተናድጄ ነበር። እውነት ግን እውነት እንዳለ ምን ብሎ prank እያደረገ እንደሆነ አውቃለሁ። ግን ማይሆን prank ነው ያደረገው፣ ማይሆን ነው እንጂ።
የምር እኮ እኔ የሆነ ያልሆነ ስራ ሰው ሰርቶ ያልሆነ ስራ ሰው እየሰራ ያለ ለምን የምር አንቺ እኮ እኔ የምር ከወደድሽኝ እኔ ጥፋት እየሰራው ያለው ጥፋቴን መውደድ የለብሽም፣ ጥፋቴን መናገር ነው እንጂ ያለብሽ።
ለምን ሰው ሁሉ ማሸፋፈን ለምን አስፈለገው?
ምንም አያስፈልግም። ሀቂቃ ሀቂቃ፣ ውሸት ውሸት፣ እውነት እውነት። በቃ።
አቦ አንድ ነገር ስሙኝማ። አሁን የአንቺ ጓደኛ ማለት ነው መስመር ላይ ሌላ ሴት ባስቀምጥ ማለት ነው የምን መስመር ይሁን ለአንቺ ምንድን ነው የሚሰማሽ?
ኧረ እኔ ሲጀምር ወይኔ አንቺ በዚህ ጋር ያልሆነ ነገር አታስወሪኝ። እኔ ከእኔ ጋር ሆኖ ሌላ ሴት እንደው በደንብ ሰላም ስለራሱ እቀናለሁ። ቅጥል ነው የሚለው እንዴ።
ስሙኝማ፣ አሁን ትናንት ማለት ነው ብሩኬ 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 አትበሉ ይላል። ብሩኬ በጣም አጥፍቷል ማለት እኮ አሁን ሀይሚ ልጅቷን ብምታረቅ ልጅቷ ደግሞ ሀይሚ ፊት ሳመችው፣ ሀይሚ ደግሞ አንገቱን ደፋች።
እሱ እባክሽ መሳም እሱ እኮ ችግር የሌለው መሳም ነው። እሱም ተይ፣ እኔ እሱ አላናደደኝም። እኔ ያናደደኝ ንግግሯ ነው እንጂ ይህኔ የተናገረቻት ንግግር ልጅቷን ሰብሯታል።
አይደለም no ንግግሩ ሳይሆን ብሩኬ ይፈራል። የሆነ ነገር የብሩኬ ጀርባ ላይ አለ ማለት እኮ ሀይሚ እንደዚህ
ኧረ የለም ዝም በይ አንቺ፣ እንደዛ አትበይ። ኧረ እንደዛ አትበይ።
ስሚ በእናትሽ እንደዚህ አትበሉ ማለት እኔ እወድሻለሁ እኮ እኔ አፈቅርሻለሁ እኮ አታውቂም ነው እንደዚህ አይልም እንዴ ትሄጃለሽ፣ በቃ ሂጂ፣ በቃ እንደዚህ ነው፣ በቃ ሂጂ፣ አፈቅርሻለሁ፣ በቃ ሂጂ፣ እሱ አይጎዳሽም ምናምን ትርክ ብርክ ምን አመጣ እናንተ ምን ሆናችሁ ነው?
እኔ በነገራችን ላይ ስለሌላ ነገር ማውራት አልፈልግም። ጥፋቱ ያጠፋውን እሱ ጥፋቱን ማወቅ፣ ማመን፣ ይቅርታ መጠየቅ፣ መታረቅ፣ እንደዚህ አይነት ሰላም ቢፈጥሩ በበኩሌ በጣም ደስ ይለኛል።
አይደለም ጥፋቱን ሰው ሲናገር ብሩኬን አትወዱም፣ ሀይሚን አትወዱም። ብሩኬ እኔ ሁለቱም ነው የምወደው ሲጀመር ለሁለቱም ነው እዚህ አሁን
እኮ እኔ በነገራችን ላይ እኮ እዚህ ጋር እከሌ አጥፍቷል እከሌ አጥፍቷል የሚሉ ልጆች ሁሉ እኮ አንድ ሀይሚን ብቻ ስለሚወዷት አይደለም፣ ሁለቱ አንድ ላይ እንዲሆኑ ስለሚፈልጉ መሰለኝ ጥፋቱን የሚናገሩት። ሰው ግን እንደዛ አያስብም። አስመሳይ ደጋፊ ነሽ ይላሉ። እኔ ለምን ማስመሰል አስፈለገ? ምን ይከፈለኛል እንዴ?
እኔ ማስመሰል ደጋፊ በጣም ነው የሚያስጠላው። ወላሂ አንዴ አንዱን አንዴ አንዱን እንደዚህ
ጠፋ።
ኧረ እኔ ሴት ስለሆንኩኝ ማለት ነው፣ ሴት ስለሆንኩኝ ሴትነቴ ስለማቅ ሴት ልጅ የምትወደው ሰው ከሌላ ወንድ ጋር ከሌላ ሴት ጋር ሲሆን ትቀናለች። አዎ እቀናለሁ። እኔ ብሆንም በጣም ተሰማ። በዛ ላይ ንግግሯ የልጅቷ ንግግር prank ቢሆንም በጣም ሰብሯታል። ይሄን ነገር ስለሚገባኝ እኔ እውነቱን አወራለሁ። በዚህ ተሳስተሃል ካለኝ ማንም የራሱ ስንት ነገር ነው ስንት ነገር ነው ያለቻት።
Prank እንደሆነ እንደዚህ አይነት ቃል መጠቀም
አንቺ እንደ ሚስቱ እኮ ቪዲዮ ላይ ያስመሰልሽ ነበረ ብላለች። አስመሳይ ነሽ ብላታለች። በሱ ህይወት ምን አገባሽ ብላ ስንት ነገር ነው ያለቻት። አሽቃባጭ ነሽ ብላታለች። እንደ ስንት ነገር ነው ያለቻት። ይሄ ነገር ሴት እኮ ናት፣ ይሰብራታል። ነገስ እንዴት ሆኜ ነው ቪዲዮ የሚሰራው? እንዴት ነው ከእሱ ጋር የሚቀጥለው ትላለች እኮ ሴት ናት። ይሄ ነገር ደግሞ እሱ ነው ተናግሮ ማስተካከል የሚችለው።
ከአንተ ጋር ቪዲዮ መስራት የምችለው እያለች እኮ ነው። እንዴት ሆኜ ነው ከአንተ ጋር ከዚህ በኋላ ቪዲዮ መስራት የምችለው እያለች እኮ ነው። አስበኝ።
እንደዛ ሲሆን ሌሎቹ ደግሞ ምን ይላሉ? እሷ ነች ያካበደች ያለችው። ሴት እኮ ናት። ሴት ሆነሽ ሴትን መረዳት ይሄን ያህል ያቅታል እንደ የምር ሴት እኮ ነች።
ወላሂ ይሄ ኃይል የማይረዳ ሴቶች ብዙ ሴቶች አሉ። እኔ ማታ በዩቱብ እንትን በቲክቶክ ላይ group ላይ እንዴት እንደሚያወሩ ብታሽ ብትሰሚ ማለት ነው። ስለ እኔ ብዙ ሰዎችን ታዝቤ ነው የወጣው ማለት ነው። ብዙ ሰዎችን እኔ ራሱ የሚያወሩ ሰዎች ነው እንደዚህ ራሷ ናት እያከበደች ያለችው life ላይ
ነገር ስሙኝ
እያሉ እሱ
ስሙኝማ ሀይሚ ማለት ነው ሀይሚ ከሌላ ወንድ ጋር መለጣጠፍ አትወድም። ብሩኬ ለነገ ይሆናል ብላ ነው እንደዚህ ቪዲዮ ሰራችው። ተስፋ አድርጋ ማለት ነው።
እሱ እንደዚህ ማለት ነው እንትን እያለች እያለች እኔ እንጃ ሁሉም ነገር ብቻ ይከብዳል። እሱ ለእሷ ፈጣሪ ከጎኗ ይሁንላት፣ ፈጣሪ ያግዝላት።
እንዴት ማለት የሰው ልጅ ሴት ሆኖ ሀይሚ ምን አይነት ጉዳት ውስጥ እንዳለች አይኗን አይቶ እኔ እግዚአብሔርን ማታ በኢየሱስ ምን አልነግራችሁም። እዚህ live ላይ እንዴት እንደተሰማኝ ልክ የራሴ ህመም እንደሆነ ነው የታየኝ። ፊቷን አይቶ እንዴት ነው የማይረዷት ሴት ልጅ ሆኖ ማለት ነው። ግን በእሷ ላይ ለማፍረድ ጥፋተኛዋ እሷ ነች፣ እንደዚህ እሷ ነች። እውነት እንደዚህ አይነት ህይወት በራሳቸው ላይ ደርሶ ፈጣሪ ያሳያቸው። እኔ ምንም ማለት ነው
እኮ ቢያሳያቸው ደስ ይለኛል። እኔ ራሱ እንደሷ እንደዚህ ተሰቃይታ
እግዚአብሔርን።
ወላሂ በጣም በጣም ነው የሚያስጠላው።
በነገራችን ላይ እነሱ የሚፈሩት ብሩክ ከውጪ መጥቶ በሌላ account ይከተለናል። እኔ ብሩክ ራሱ ፊት ለፊቴ መጥቶ እንትን ብለኝ ብሩክ አንተ በዚህ በዚህ ልክ አይደለህም እላለሁ። እሱ ራሱ ቢሆን ማለት ነው። እኔ ማንንም ሰው አልፈራም።
እኔም እንደዚህ ነኝ ወላሂ እላለሁ። ማንም ሰው እንደፈለገ መስማት ሰው እኮ ምንም አያደርግም። አንቺ እውነት ማውራትሽ እውነት ለአንቺ ነው እንጂ የሚጠቅምሽ ለሌላ ሰው አይደለም። ታውቂያለሽ እኮ ሴት ልጅ ሆነሽ ደግሞ በሴት ልጅ ጉዳይ መፍረድ የለብሽም። ምንም ቢሆን ወንድ ልጅ ወንድ ልጅ ነው፣ ሴት ሴት ናት። በቃ ብቻ።
አሁንም እኮ comment ታችሁ እዩ። Comment ላይ ሀይሚን አትጉዳት፣ ለሀይሚ ስሜት ከሌለ ለሀይሚ ጥሩ ነው የሚሉት comment ብዙ እውነት ነው። ስሜት ካለ ቀጥል፣ ስሜት ከሌለ በርሴ መተው አለብን።
ወላሂ በጣም እኔ አንዳንዴ ዝም ብዬ ፈጣሪ ከጎኔ ሆኖ።
እሷ ቀርታ እኔ ራሴ ልብ እስካሁን ተሰብሯል። እሷ ቀርታ እንዴ እኔ እንዴት ነው ግራ ገባኝ ለእኔ።
የኔ ውዶች ምን እያላችሁ ነበረ?
አይላ ብዬ አወረች ነበረ። ምን እንደሆነ መንቀሳቀል ፍሬ ቀን
እኔ ያወራሁት ማለት ነው ሀይሚ ቀርታ የኔ ልብ ራሱ ተሰብሯል እስካሁን ነው። እሱን ያወራሁት።
ነገርማ ያንቺ ብቻ አይደለም።
እና ምን ልላችሁ ፈልጌ ነው እናንተ ማለት ነው። እኛ አሁን አንዳንዴ ኃጢአት ስንሰራ የሆነ ማድረግ የሌለብንን ነገር ስናደርግ ፈጣሪን እንደዛ አንፈራም። ሰውን እንደምንፈራ ፈጣሪን ብንፈራ የት በደረሰ። ግን ሰውን ይፈራሉ። በቃ ሰው ይሰማኛል፣ ሰው እንዲህ ይለኛል፣ ሰው እንዲህ ያደርገኛል። እኔ ካልጠፋው ያ ሰው መጥቶ አንቺ አጥፍተሻል በዚህ ልክ አይደለሽም ብሎ ከመከረኝ ጥፋቴን ካመንኩ ይቅርታ እጠይቃለሁ። ግን እኔ እውነት እስከ መሰለኝ ድረስ የመሰለኝን የማውራት ግዴታ አለብኝ። ሰው ነው እየፈሩ ነው። ውስጣቸው እኮ ያውቃል፣ ውስጣቸው ያውቃል እኮ እያወቀ ግን በውሸት መሸፋፈን ነው የሚፈልጉት።
እኮ እያውቀ አቡሽ በውሸት ሰውን እንደምንፈራ ፈጣሪን ብንፈራ ጥቅም ነበረን። ግን ሰው ሆኖ ሰውን በጣም ነው ሰው አንዳንድ ሰው በጣም ሰውን ይፈራል።
እሺ ትላንትና ማለት ነው ብሩክ እንዲሰማ አይደል እንደ እናንተ የምታወሩት? ለምንድን ነው አታወሩ? ብሩክን እንደዚህ ብላችሁ ሄዳችሁ እንዲሰማ ነው የሚፈልገው እሱ።
በጣም ነው የሚደብረው።
በራሳችን እጅ ነው እኮ እና እንደዚህ የሆነ ነው። በራሴ ስልክ በራሴ እጅ።
ማይላቭ ከስልክ ርቀሽ ነው ያለሽ?
አዎ ትንሽ ርቅ ያለ።
ድምፅሽ ርቅት ነው የሚመጣ። ኧረ ጸጥ አትበሉ።
እናንተ የሆነ ማሽን ስለከፈትኩ ነው mute ያረኩት እንዳይጮህባችሁ።
እና ልጁ ያው ደህና ዋሉልኝ ካላችሁ።
ማነሽ? ሂክማ ነሽ?
አዎ፣ ባለ ጉንፋን አሟ።
የኔ ጉንፋን ይዞሽ ነው?
ኧረ በጣም ይዞኛል። ጉንፋን ስላችሁ ኃይለኛ ጉንፋን እንዳይገባባችሁ ቶሎ ልውጣ።
ፈጣሪ ማርሽ የኔ ውድ።
አሚን።
ከባድ ነው ጉዳዩ አለ ዘፈኑ። ጉንፋን ከባድ ነው አዎ ትላለች።
ልጅ ናት የሆነ ነገር እሷ ራሷ ማውረተ ራሷም አዎ ትላለች። አዎ አዎ እንደዚህ ነው ትላለች። ራሷን መልሳ ማለት ነው።
እኔ አሁን እኮ ልምድ ሆነብኝ የምር አዎ እላለሁ ሁሉም ቦታ ዝም ብዬ።
እኔም ከሷ ይሄ አዎ ማለት ከአሙቲ ብሽቅ ማለት
ዜዶ ደግሞ እከካም ነው የምትለው ዜዶ እከካም።
እና ታች ልወርድ ስለሆነ
ወይ
እካክ ምን ማለት ነው የሚሰማው? ትናፍቁኛላችሁ። እሺ ትናፍቁኛላችሁ። እሺ ቻው።
እንደማትገናኝ ሰው እንደዚህ የምትይው እንዴ? ለምንድን ነው የምናፍቅሽ? በኋላ ራሱ ወደሽ ሳይሆን በግድሽ ትመጪያለሽ።
አዎ።
እመጣለሁ። ታች ልወርድ ስለሆነ ልብስ ላ